ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ ደግሞ የመጣሁት ደግሞ የጨጨብሳ አሰራር ነው። ለጨጨብሳውም አሰራር እዚህ ጋር የተወሰኑ ነገሮችን ያመጣሁት ቀላቅዬ ነው ዛሬ የምሰራው። ጤነኛ የሆነ ማለት ለጤንነትም በጣም ቆንጆ የሆነ አሰራር ነው ዛሬ ጨጨብሳችንን አድርገን የምንሰራው። የጾም ነው ያው የሚሰራው እንግዲህ ወቅቱም ጾም ስለሆነ እና እዚህ ጋር ጥቁር ጤፍ አለኝ የተወሰነ። እዚህ ጋር ኦቾሎኒ፣ ያው ኦቾሎኒ ቅባትነት ስላለው እዚህ ጋር ቆልቼ ወቅጬው ነው እንደዚህ ቅባትነት ስላለው ደበልበል ይላል። እዚህ ጋር የተወሰነ ተልባ አለኝ። እዚህ ጋር ደግሞ የአጃ ዱቄት አለኝ እና እነሱን እየጨመርን የምንሰራው ይሆናል። ወደ አሰራሩ እንግባ። አሁን በመጀመሪያ እዚህ ጋር የተወሰነ ጥቁር ጤፍ ነው ያመጣሁትና ጥቁር ጤፍ ደግሞ ለጤንነትም በጣም ቆንጆ ነው። የተወሰነ ከሱ እኔ የምፈልገውን ያክል ጨምራለሁ። ይሄው ይሄን ያህል ጥቁር ጤፍ በቂ ነው ለኔ። እንዲሁም ደግሞ እዚህ ጋር ኦቾሎኒ ነው ያለኝ። ቤት ውስጥ የተወቀጠ ነው። ቤት ውስጥ ተወቅጦ ቤት ውስጥ ተቆልቶ እንደዛ ሲሆን ሁሉ ነገር ስለምናውቀው ቆንጆ ነው ለጤንነትም። የተወሰነ እንደዚህ ያክል ይበቃኛል። እንዲሁም ደግሞ እዚህ ጋር የተወሰነ ተልባ አለኝ። ተልባውን እንኳን ሁሉንም ነው የምጠቀመው፣ አነሳ አድርጌ ስላመጣሁት አንድ የሾርባ ማንኪያ ቢሆን ነው። እንዲሁም ደግሞ እዚህ ጋር የአጃ ዱቄት ነው ይሄ። ከሱም ደግሞ የተወሰነ እጨምራለሁ። አጃም ለጤናችን በጣም ቆንጆ ነው። አሁን እነዚህን እቀላቅላቸዋለሁ አንድ ላይ። እንዲህ ከቀላቀልኩት በኋላ ትንሽ ጨው ነው የምጨምረው። በኋላም ትንሽ በርበሬ ስለምንጨምር በርበሬ ውስጥ ደግሞ ያው ጨው ተጨምሮ ስለሆነ የሚፈጨው ጨው እንዳይበዛብን። አሁን እንዲህ ካረኩ በኋላ ከቀየጥኩት በኋላ አሁን እናቦከዋለን ማለት ነው። አሁን ውሃ እያደረግን ትንሽ ትንሽ እየጨመርን እንዳይወፍርብን እንዳይቀጥንብንም ቶሎ። አሁን ተመልካቾቼ መጥበሻዬን እዚህ ጋር እያጋልኩት ስለሆነ የተወሰነ ዘይት አደርግበታለሁ እንዳይዝብኝም። አይዝም ለነገሩ መጥበሻ ግን ለእንትኑ ጥሩ ነው ስጋግረው ቶሎ እንዲወጣልኝ። ከጨመርኩት ዘይት ትንሽ ቀንሻለሁ እና አሁን እዚህ ጋር ሁሉንም እህሎች አንድ ላይ ስላቦካሁኝ እንዲያረኩኝ ጋግራለሁ ማለት ነው። ይኸው ተመልካቾቼ ቂጣውን በእንደዚህ አይነት ሁኔታ እየጋገርኩት ነው። እህሎቹ ያው ጤፍም ትንሽ እንትን ስለሆነ ብዙ አይያያዙም። ስለዚህ ቀስ ብሎ መጋገርን ይጠበቅብናል። ይኸው ተመልካቾቼ እንደዚህ ቆንጆ አድርጌ ገልብጬዋለሁ። ትንሽ ቃ እስኪል ድረስ እያበሰልን ማውጣት ነው። በኋላ ላይ ለጨጨብሳ ስንፈረፍረው ቆንጆ እንዲሆንልን ትንሽ መጠጥ ብሎ ሲበስል ቆንጆ ነው የሚሆነው። የመጀመሪያውን ቂጣዬን አውጥቼዋለሁ። በጣም ቆንጆ ነው የበሰለው። ያው ጊዜውን ለመሻማት ቶሎ ቶሎ መጋገር ስላለብኝ ነው። ተመልካቾቼ ቂጣውን ጨርሻለሁ። ስለዚህ እሱን የማሽበት ደግሞ ቂጣውን የምናሽበት ያው ጾም ስለሆነ የተወሰነ ዘይት እዚህ ጋር ጨምራለሁ። ያው የምፈልገውን ያህል ዘይት ነው እና እሳቴን አሁን ትንሽ ለኩሳለሁ እና በሶ ብላ ነው የምጨምረው። ለማሸት ሌላ አይነት ነገሮች መጠቀም አልፈለኩም። በሶ ብላና ኮረሪማ ብቻ ነው የምጨምረው እና ብዙም እንትን እንዳይልብኝ በጣም እንዳይቃጠል ለሰስ አድርገን ቶሎ ማጥፋት ነው። አሁን ኮረሪማ እዚህ ላይ ትንሽ ጨምራለሁ። የሁለቱን ውህድ ብቻ ነው አሁን የፈለኩት ለዛሬ። እነዚህ ሁለቱን አንድ ላይ አድርጌ ትንሽ ሞቅ ሲል ቶሎ አጠፋዋለሁ። ለምን እንዳይቃጠልብንና የኮረሪማውንም የበሶ ብላችንንም ጣዕም እንዳያጠፋ። አሁን በቃ ሞቅ ስላለልኝ እሳቱን አጠፋዋለሁ እንዳያቃጥልብኝ ብዬ ነው። አሁን በቃ አወጣዋለሁ ከዚህ ከእሳቱ ላይ። ይኸው ተመልካቾቼ ቂጣው እንደዚህ ቆንጆ ሆኖ ነው የበሰለልኝ። አሁን ይሄንን መጥበሻው ላይ እየቆራረጥኩ አደርገዋለሁ ለመፈትፈት ማለት ነው። ያው ጨጨብሳ ስለሆነ የምንሰራው እየገለባበጠን እየገለባበጠን ካላበሰልነው እንትን አይልም፣ ያው ለመድረቅ ትንሽ ያስቸግረዋል። ስለዚህ አሁን እንደዚህ እንትኑ ላይ መጥበሻው ላይ የማደርገው ምጥጥ እንዲልልንና ቆንጆ እንዲሆንልን ነው። በቃ እንደዚህ እንደዚህ እየቆራረጥን እየቆራረጥን እዚህ ላይ በደንብ አድርገን እናሟሙቀዋለን ማለት ነው። ቆንጆ ይሆናል። ከዛ ይሄው ተመልካቾቼ እንደዚህ ቁርጥ አድርጌዋለሁ። ትንሽ እሳት ላስመታው ብዬ ነው። ደረቅ ሲል ደስ ይላል ሲታሽም። እኔ ለነገሩ አላሸውም፣ በማማሰያው ብቻ እንትን ካልኩት በቂው ነው። ግን እንዲመጠጥ ሲል ቆንጆ ነው የሚሆነው። አሁን እዚህ ጋር ቅድም ያነጠርኩት ዘይት አለኝ። አሁን ዘይቱ ላይ ትንሽ በርበሬ ያደርግበታለሁ። ያው በርበሬም እንደምንፈልገው ያክል ነው።
እና ትንሽዬ ጨው ጨምርበታለሁ። አሁን ይሄን እንትን ያልኩትን ዘይት እንደዚህ ላይ እየጨመርኩ በደንብ አድርጌ ለውሰዋለሁ። ከዛ በቃ ይሄኛው እንደዚህ ለውሰን ቆንጆ አድርገን ለዋውሰን በቃ ለምግብነት ማቅረብ ነው። ቆንጆ ለቁርስ መሆን የሚችል፣ ለመክሰስ መሆን የሚችል፣ ለአዋቂም ለልጅም መብላት የሚችለው ነው። በጣም ቆንጆ ነው። የእህሎቹም ደግሞ ውህደት ደግሞ ብዙ አይነት እህሎች ስለሆኑ ቆንጆ ነው። ዘይቱም ደግሞ የኦሊቭ ዘይት ነው። ስለዚህ ቆንጆ ነው የሚሆነው። ለጤንነትም በጣም ቆንጆ ነው። እንደዚህ ፍርፍር ሲል እንደዚህ ቆንጆ ነው። በቃ ብቻ አሁን አብስለን ለምግብነት ደግሞ በማቅረቢያ ላይ አድርጌ ደግሞ እመለሳለሁ። ይሄው ተመልካቾቼ ለምግብነት እንደዚህ አድርጌ አቅርቤዋለሁ። በጣም ቆንጆ ጨጨብሳ ነው። የጾምም ቢሆን ደስ ብሎ ነው የምንበላው። ያው ውስጡ ያሉት ነገሮች ቆንጆ አድርገውታል ቃናውንም። እዚህ ጋር ሻይም አቅርቤ ያለው በጣም ቆንጆ የሆነ ቁርስ ነው ዛሬ የምንበላው። የጾም ቆንጆ ነው። የጾም ደግሞ ለጤናም ጥሩ ነው እና በዚህ አጋጣሚ ደግሞ subscribe፣ like አድርጋችሁ አዳዲሶች እንድታበረታቱኝ ስል ጠይቃለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እንዲሁም ደግሞ ሌሎቻችሁ ደግሞ ሁል ጊዜ የምታበረታቱኝ share እያረጋችሁ፣ like እያረጋችሁ፣ comment እየሰጣችሁ የምታበረታቱኝን በእውነት እጅግ አድርጌ ነው የማመሰግነው። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። በሚቀጥለው ደግሞ በሌላ ቪዲዮ ደግሞ እስከምመጣ ድረስ ሰላም ሁኑልኝ እላለሁ። ቻው።